ቦታ መንጎጃ እንደ ልብ።
ሰላም ሰላም፣ ውድና የተከበራችሁ ውድ የህምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋር አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር አለሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር የምለቀው ቪዲዮ እንዲደርሳችሁ አድርጉልኝ ማለት ነው። ዛሬም ይዤላችሁ የመጣሁት ያው በተለመደው የለመድኑ ይሄኛው ሳምንት ወይም ደግሞ ይሄ 3 ቀን ወይም ደግሞ ይሄኛው ወራት በሙሉ እንትን ያለ ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው? ያው አብርሽና በሩታ ጉዳይ ነው። አብርሽና ሩታ የተዋወቁት አሁን ላይ አይደለም፣ ሁላችንም እናውቃለን። እንዴትም ሆኖ እንደተዋወቁ በምንም እንደተዋወቁ ምናምን እናውቃለን ማለት ነው። ያው ከውስጥ ውስጥ ድራማ ካልሰሩ በስተቀር ማለት ነው። ስለዚህ ትላንትና ጽጌ ራሷን ማበላሸችው ራሷን ልታስተካክለው ሄዳ ነበረ። ትላንትና ወዳ ያያችሁ ምንድን ነው አብርሽንን ተው እንደዛ አይደለም፣ ተው እንደዛ አይደለም እያለችው ነበረ ማለት ነው። ዞሮ ዞሮ ግን ትላንትና ራሷ ልታስተካክል ያው ከሩታ ጋር ምናምን ትላል። ከዚህ በፊት ከሩታ ጋር በጣም እንዳይገናኙ ምናምን ምናምን ተጣልተው የነበረው ማለት ነው። አሁን ላይ ግን ትላንትና እንዴት ነው በምን ምክንያት ነው ያኔ እንዴት ነስ ሊገናኙ ቻሉ? ያኔ ጽጌ እንዳለች ካሜራማኔ ደውሎ አገኛ እኔ እንደማገኛት ነግሯታል። ከዛ በኋላ ደግሞ እነዛ ሴጣኖቹ በሌሉበት ሰዓት እንትን ሊል ማለት ነው። ዞሮ ዞሮ ግን ሆነም ቀረም ግን ለማስታረቅ ከፈለግሽ እስከፈለግሽ ድረስ ማለት ነው እዛ ግቢ መድረስ አልነበረብሽም። ያ ያየን የመጀመሪያ ያየሽው ነገር የአብርሽ እንዴት እንደመታችሁ እያየሽ አንቺ ራስሽ የወሬ ማይመች ለመናገር ማይመቻት ቦታ ምናምን ለማውራት ማይመቻት ቦታ ምን አይነት እንትን ቢኖርሽ ነው ድፍረት ቢኖርሽ ነው ይዘሻት ምንድን ነው አንቺ ራስሽ ልትደበደቢ እዛ የሄድሽው ማለት ነው። መቼም መቼም ሜሪ የምትባለዋን ሴጣን ብሏት፣ ሴጣን ከሴጣንም ሴጣን ይሄ እንትን አይደለችም፣ እውነትም ሴት አይደለችም። አንስቶ እንደ ወንድ ወንድ እንኳን አያደርገውም፣ ወንድ እንኳን ይራራል ማለት ነው። ጣውላ ልጅቷ ላይ ልትጭንባት ነው ወይስ እንዴት ነው? እዛ አሁን አጠገቧ እንትን ባይኖሩ ኖሮ ማለት ነው። ለማስታረቅ ከፈለግሽ ውጭ ጠርተሻት ብታወሪያት አሪፍ ነበረ። አይም ካልሽ ደግሞ በዛውም ጣውላ ብትልሽ እንደሱ እንደ አብርሽ ማለት ነው። አብርሽ እንዴት ነው የመታችው? ልጅቷ ጤነኛ እንዳልሆነች እያወቅሽ እንትን እያልሽ ከሱ ጋር ወደ እነሱ ጋር ትሄጃለሽ። ከሄድሽስ ሆቴል አጠሪያትም፣ የሆነ ቦታ አጠሪያትም፣ መናፈሻ አጠሪያትም። እንደ ሌላ ጊዜ እንደምትጫወቱበት፣ እንደምታወሩበት፣ እንደምትዝናኑበት እስከ ቤት ድረስ ሄዶ ማውራት በጣም ከባድ ነው። ማለትም አሁን በዛ ሰዓት ብጨፈልቅስሽ፣ በዛ ሰዓት ብትመታሽስ ምን ልትሆኝ ነው? የማን ዕዳ ልትሆኝ ነው? እኔ ያሳዘነችኝ መልሳ ደግሞ ዳኒና አሁን ይመጣሉ እነ ሜሪ ቶሎ ብለሽ ውጪ ምናምን እየተባልሽ ቶሎ ብሎ መውጣት ሲገባሽ ያ የምትናገሪው መጀመሪያ የምትናገሪው ነገር መደጋገም መደጋገም ምን አስፈልገው? ደጋግመሽ እያወራሽ ነው መልሰው እነሱም የመጡት ማለት ነው። ዞሮ ዞሮ ግን ቶሎ ብሎ አንዴ ከመጣሽ መጣሽ ነው። ቶሎ ብለሽ መውጣት ነበረብሽ። አው ደግሞ እንትን ማለት ነበረብሽ ማለት ነው። አንድ ሩታ የሩታ የምናገራት ነገር ቢኖር ማለት ነው ሩታ መቼም የትናንትናው ሰምተሸዋል። እዚህ ምን ልታደርጊ ቁጭ ብለሻል? እንደዚህ ሰው የምታመጪ ከሆነ እቃሽ አንጠልጥለሽ አትወጪም ወይ? ለምንስ ተቀመጥሽ ብላሻለች። ወይም ደግሞ ይሄ ዳኒ የእሷን አሽክር ወይም ደግሞ የእሷን ውሻ እሱም እንደዛ ብሎሻል ማለት ነው። ታዲያ ምን ትጠብቂያለሽ? ዞሮ ዞሮ እኮ አሁን የሆነ ነገር ቢደርስብሽ ውጪ ብሎ እቃሽን ሻንጣሽን ጎትተሽ ነው የምትወጪው ማለት ነው። ከዚህ ሁሉ የሚያዋጣሽ አብርሽ ጋር ሄደሽ ከአብርሽ ጋር እንትን ብትይ አሪፍ ነው ብዬ ተስፋ አደርጋለሁ። ለምን እሱም እንዳይጎዳ ወይም ደግሞ እሱም ደግሞ ወደ ሌላ ዓለም እንዳይገባ ሌላ ነገር እንዳያስብ ማድረግ የምትችው አንቺ ነሽ ማለት ነው። እና እዚህ ጋር ደግሞ ብዙዎቻችሁ አብርሽና ሩታ ተለያዩ ተለያዩ። ይህ እንደተለመደ ነው፣ አዲስ አይደለም። ከተገናኙበት ጀምሮ በዛ ላይ ከጋሼ ያኔ ከቡታጅራ ወጥተው አዲስ አበባ ከገቡ በኋላ ሁሌ እንትን ነው፣ ሁሌ ጭቅጭቅ ነው፣ ሁሌ ንዝንዝ ነው፣ ሁሌ ሻንጣ ጎትቶ መውጣት ነው። ሁሌን ደግሞ የሌለ ነገር የለም ማለት ነው። ስለዚህ አብርሽና ሩታ መቼም አይለዩም፣ መቼም። ለምን ዞሮ ዞሮ ግን መታረቃቸው አይቀርም። ዞሮ ዞሮ ግን ይታረቃሉ። ዞሮ ዞሮ ግን ያው እንትን ይላሉ ማለት ነው። እና እንደዛ ከመሆን ማለት ነው ቀድሞ መጠንቀቅ ያስፈልጋል። እሷም ሻንጣዋን ይዛ ትወጣለች፣ ሌላ ቦታ ትሄዳለች፣ ሌላም ቦታ ተከራይታ ትቀመጣለች። አንድ የሳምንት ወይም ደግሞ አንድ የ2 ቀን የ3 ቀን ሰው ጋር ትቀመጣለች፣ ወይም ደግሞ አንድ ቦታ ትቀመጣለች። መልሶ መላልሶ ደግሞ ዞሮ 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 ተጣሉ ተታረቆ ነው እኛ የምናውቀው ማለት ነው። እና አብርሽም ደግሞ ያተመታሁኝ ብለህ እስከ ዛሬ የኖርክበትን እስከ ዛሬ የኖርክላትን ሩታን መተው የለብህም። ያው እነሱ ከአንተ ሊለዩ ከአንተ እንትን ሊሉ ምናምን ምናምን ፈልገው ነው ማለት ነው። ከዛ በፊት ምንድን ነው ያለችው? እዛ ቀን በማግስቱ ከሩታ ጋር የመጣች ቀን እኔ እኮ ሽማግሌ፣ የትኛው ሽማግሌ ነው? ምን አጥፍቶ ምን አድርጎ ባደረገው ነገር መምከር መመለስ ሲገባቸው ሽማግሌ ይዞ ሊመጣ ነው የፈለግኩት የነበረው። እንደዚህ ነገር አለ እንዴ? ሌላ ጊዜ ሽማግሌ ይዞ ነው እንዴ ከሩታ ጋር የሚታረቁት? በራሳቸው ጊዜ ይጣላሉ፣ በራሳቸው ቅናት ይጣላሉ። ያኛውም በቅናቱ ነው የተጣሉት የነበረው። መልሶ መልሶ መላልሶ ሲገባው ተመለሰ። በእርግጥ አብርሽ አይናገርም፣ እንዳያችሁት ነው። ሲመታም ዝም ነው የሚለው። ዞሮ ዞሮ ግን በሚያጠፋቸው ነገሮቹ እንኳን እሷ እኛም እንናደዳለን፣ እኛም እንናደዳለን። ለምን ማይሆኑት ነገር ነው ያደረገ ያለው። እሱም ይመስለኛል እሱ አጠገብ ሆኖ ወይም ደግሞ አብሮ ሆኖ አይደለም ይሄ ነገር የሚያደርገው። ልክ የሆነ ነገር በተፈጠረ ሰዓት እሷን ለማናደድ እሷን እንትን ለማለት የሚያደርጋቸው ነገሮቹ ናቸው በጣም የሚያናደው ማለት ነው። ራሱ እሱም ከእንትኑን አይቆጠብም፣ ከሚያደርገው ነገር አይቆጠብም። እሷ ራሱ ሸንጣውን ጎትታ ከመውጣት ሆን እንትን አትልም፣ አትቆጠብም ማለት ነው። እኔ በጣም የተገረምኩበት ነገር ማለት ነው። ብዙ ጊዜ ስናያት ከተገናኙ ጀምሮ ሁለቴን ሶስቴ ስትወጣ ከእናቷን ቤት ስትወጣ ሸንጣዋን ጎትታ ሸንጣዋን ይዛ ነው የወጣችው። ሁለቴም ከአብርሽ ጋር ስናያት ሸንጣዋን ይዛ ነው የወጣችው። ዞሮ ዞሮ ያኔ ሁሉም ነገር ብቻ ውጭ ማውጣት አንድ ነገር የሆነ ነገር ከሆነ ተቀምጦ መወያየት፣ ተቀምጦ መናገር፣ ተቀምጦ ደግሞ እንትን ማለት የተቻለ ወደ ለመውጣት ምናምን በጣም ነው የሚያስጠላው። አንዳንዴ በጣም ያስጠላል፣ ከምነግራችሁ በላይ በጣም ያስጠላል። ማለትም በቃ እንጃ እንዴት እንደሆነ ትወደዋለች። አሁን በዛ ሰዓት ጽጌ በጣም ተጎድተዋል፣ ከኔ በላይ አንቺ ነሽ የምታውቂው ምናምን ስትል መጎዳቱን ታውቃለች፣ መውደዷን ታውቃለች። ከዛ በፊት ምን ሆና እንደቀረበችውም ታውቃለች። ግን በቃ ምን አስባ እንደሆነ ብቻ አላቅም፣ እንዴት እንደሆነ ብቻ አላቅም። የሚሄዱት ወደ ሌላ ዓለም ማለት ነው፣ ወደ ሌላ ነገር በጊዜ ጊዜ በአመት ምን ያክል ጊዜ ተጣልተው ነው የእነሱ ጫጫታ የምንሰማው ማለት ነው። ሌላ ቢቀር እንኳን አንድ ሰው ቢጣላ መልሶ ሰላም ካወረደ የሆነ ጊዜ ድረስ ይቆያል። ሰው በመካሉ ነው አያስገባም። የሆነ ያስባል። ከዛ ከበፊቱን ምን የሆነ ነገር ተምሮ ይወጣል ከበፊቱ ማለት ነው። ወይም ደግሞ የሆነ እኔ እንጃ ብቻ አላቅም። እኔ እንደ በኩሌ ማለት ነው ይመስለኛል። አንዳንዴም ድራማ ነው ወይም ደግሞ አንዳንዴ ድራማ ከሆነ ታዲያ እንደዚህ የሚለቀስበት ለምንድን ነው የሚለቀሰው? ጥፊውስ ለምንድን ነው ጥፊው? በእርግጥ ድራማ ላይ ራሱ እነሱ ሌላ፣ ድራማው ላይ ሆኖ የሚሰሩት ሌላ ሆኖ ነው የሚሰሩት ማለት ነው። እንጃ ብቻ ይሄ ነው ምለው ማለት ነው። እና ጽጌ በነገራችን ላይ ማለት ነው ጽጌ አሁን ደግሜ ደጋግሜ እነግራችኋለሁ። ሀባይ በጥፊ ብላ እንትን ብትላት ደስታዬን አልችልም ነበር። ለምን ይህ ሁሉ የምታደርገው እሷ ናት። ከሱ ቂጥቂጥ የምትሄደው የምትደውልለት፣ እሱ ደግሞ ያው ከዛ በፊት ዳኒን አፈቀርኩኝ ስላለች አብሽሪ ምናምን ምናምን ስላላት፣ ሩታም እንደዛ ስላለን በቃ ምንም አልመሰላትም። እንደ ፍቅረኛሞች ያደርጋታል። እንደ አብርሽ ፍቅረኛ እንደሆነ ነው የሚያደርጋት ማለት ነው። እሱ ስታገኘው ወይም ደግሞ እሱን ከእሱ ጋር አብራ ስትሆን ማለት ነው። እና መልሳ መላልሳ ደግሞ እንደዛ ላደርስባቸው ይጠቅማት ነበር ያ ጥፊ ማለት ነው። እኔ ነኝ ያልኩት፣ በእኔ በኩል ነው እንደዚህ ነገር ያሰብኩት ማለት ነው። በሚገርማቸው ነገር እና እንጃ ብቻ በጣም ነው ያስገረሙኝም፣ በጣም ነው እንትን ያሉኝ ማለት ነው። እና ሀባይብ ቪዲዮ ይሄ ይመስል ነበረ። ያኔ ጽጌ ከሩታ ወይም ከዛ ድብድብ ቀረች ማለት ነው። ቪዲዮ ይሄ ይመስል ነበረ። ቪዲዮ አላብዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share ያደረጋችሁ፣ comment ያደረጋችሁ አበረታቱኝ። እወዳችኋለሁ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ